እዮብ አየለ እባላለሁ። የመድኃኒት ባለሙያ ወይም pharmacist። ከ social media ላይ ነው ያገኘሁት። በ social ላይ ስፖንሰር ሆኖ ነበር የደረሰኝ። በዛ ነበር ፕሮግራሙን ያገኘሁት። ከዚህ በፊት የአቶ ዳንኤልን training ከአንድ የ half day seminar ወስጄ ነበረ፣ training ወስጄ ነበር እና እዛ ላይ ስለ NLP ወይም ደግሞ neuro linguistic programming የሚገልጽ ነገሮችን ተናግሮ ነበር እና ብዙ ፕሮግራሞችን ወይም training ኦችን ከመውሰዴ ጋር በተገናኘ አዲስ የሆነ theory ስለሰማው ያንን ነገር ለማወቅ ነበረ expect አድርጌ የመጣሁት። ህይወት አንዳንዴ ዳገት ሆኖ ሁላችንም የምንሄድበትን ወይም ደግሞ የምንወጣበትን ነገር ሁልጊዜ እንፈልጋለን። ከ NLP ደግሞ ስንጨምረው ያ ነገር ቀሎ ልክ እንደ game life ን ቀለል ባለ ሁኔታ የምንኖርበትና የሰዎችን character including የራሳችንንም የሰዎችንንም character ኦች የምናውቅበት፣ በቀላሉ ሰዎችን የምንረዳበት፣ ራሳችንን የምንረዳበት፣ ሰው ቅድም እንትን ላይም እየተባለ ነበረ፣ ሰው ራሱን መግዛት ከቻለ ምንም ነገር መግዛት ይችላል እና ሰው ራሱን የሚገዛበት basically፣ ከዛ ደግሞ ዙሪያ ያሉትን ሰዎች እንዴት አብሮ ተስማምቶ መኖር እንደሚችል፣ ያሰበው ያለመው ቦታ ላይ ለመድረስ፣ የሚፈልገው ቦታ ላይ ለመድረስ ቀለል ያለው መንገድ የሚያሳይ training ሆኖ አግኝቼዋለሁ። ሁሉም የሚገርሙ ናቸው። ማለት አንዱን ከአንዱ የምንለው አይደለም። Theory ዎቹ አብዛኞቹም አዲስ ናቸው ለእኔ። Spinning technique kind of technique ነው የሚለውጥ፣ እንደ ጨዋታ እንደ game ነው እና እንደ game ሆኖ ግን የሰውን ልጅ እስከ መጨረሻው ጥግ ድረስ ሊቀይር የሚችል experience ያረኳቸውም ነገሮች ስላሉ ሌሎቹም እያንዳንዳቸው ቴክኒኮችን ከዛ side እንደ ጨዋታ እየተጫወትከው ግን ደግሞ life changing መሆናቸው፣ በሁለተኛው side ደግሞ ለማየት የምሞክረው በምንድን ነው፣ ሰው ሳያስፈልግህ አንተ ራስህ ከራስህ ጋር theory ን ካወቅክ በኋላ አንተ ከራስህ ጋር ነገሮችን ተደጋጋሚ በማድረግ የአሁን character ህን መልሰህ ሌላ character መቀየር፣ የተሳሳትክበትን ለማረም የምትችልበት፣ normal motivation ብቻ ሳይሆን basic practice ያለው practical የሆኑ exercise ኦች እየሰራ ራስን እየቀየርክ የምትመጣበት ነው። ሌላው training ኦች ላይ ወይም ደግሞ ሌላው ከማለት basically አብዛኛው የ self development ኮርሶች ጋር አብዛኛውን ጊዜ መምህሮቹ የሚገልጹበት ወይም ደግሞ የሚያስተምሩበት ነው። ይሄኛው ግን ራሳችን እየተገራን እዛው exercise ኦች፣ የተለያዩ exercise ኦች እየሰራን፣ game ኦች እየተጫወትን ራሳችን ራሳችንን practical የሆነ ነገር የምናደርግበት ሆኖ አግኝቼዋለሁ። ለውጡም የሚጀምረው ከዛ ነው ብዬ አስባለሁ። Life is game, chase it። ህይወት ጨዋታ ናት። ያው like አሸንፋት። ምክንያቱም ልባም የሆኑ ሰዎች ህይወትን እንደ ጨዋታ ይጫወቷታል። የሰዎችን ፍላጎት እያሟሉ የራሳቸውን ፍላጎት ያረጉባታል። የሰዎችን need እያሟሉ የራሳቸውን need ያሟሉባታል። ይሄንን በአጭር ቀን ውስጥ ለማወቅ የቻልኩ ይመስለኛል። እኔ አልጨረስኩም።